ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ወንዶቼ፣ ሰላማችሁ በያላችሁበት ይብዛ። ሰላም በመላው ሙስሊምነት ተከታይ አላህ ረመዳን አምጥቶልናል። ረመዳን ሰርቶበት በሀቆ ጾሞ ካስረከበ ጀግና ባሪያ አምና ያልነበሩትን አምና የነበሩ የጾሙት ዘንድሮ ስንቱ የለም። አላህ ከተጠቀመበት በሀቆ ጾመን ከምናስረክብ እንደምናስረክብ ከሚያስረክቡ ባሪያዎች ይመድበን እላለሁ። አላህ ወገኖቻችንም በሰላም ያስገባቸው። አልሐምዱሊላህ በጣም ደስ የሚል ነገር ነው። ቢያንስ ረመዳን በጣም ከባድ ነው። ለሁሉም ነገር አልሐምዱሊላህ አላህ ምን ይሳነዋል እላለሁ። መቼም ሰው የሚያስበውን ሀሳብ ወይም አላማ ይኖረዋል፣ ያልማል። ይህን በዚህ አድርጌ ይህን በዛ አድርጌ አውጥቼ አውርጄ ያስባል ያስባል ታስባለች። አላማን ሀሳብን ጎን ለጎን ሲሄዱ ይጥማል። አላማህን ከሀሳብህንም ሲኖር ሆኖ ወደፊትን እያለ ሲነዳ ይጥማል። አላማ ቆራጥ መሆንን የሚጠቅመውን ስርዓት ነው። አላማ ቀላል የአላማ በማንኛውም ጊዜና ስፍራ ልትፈልገው፣ ልታረገው፣ ልትፈጽመው እንደምትችልም የምትገነዘብበት ድራማ አይደለም። አላማ ቁም ነገር የሆነ ነገር ልሰራበት፣ ለወደፊትንስ ላሆንስ ያለበት ቦታስ ወደፊትስ የምታልምበት ትልቅ ቁም ነገር ያለው ነገር ነው እንጂ አላማ ድራማ አይደለም። አላማ ዋጋ ያስከፍላል። ከብዙ ሰዎች ጋር ባለህ ግንኙነት አላማህን ለመፈጸም ደፋ ቀና ስትል ትጋጫለህ፣ ትቆራረጣለህ፣ ታሳዝናለህ፣ ያሳዝንሃል፣ ትናደዳለህም። ሀሳብ የዓላማ ደጋፊ እንዲሆን ሁሉም መስፈርት አስይዘዋል። ነገር ግን ላገኘኸውን ሰውና አላማህን ምንድን ነው ብሎ ለጠይቀም ሁሉም ነገር መናገር አግባብ አይደለም። በተለይ አብሮህ ሊቀጥል የሚችለው ረዥም ጉዞና ያለውን መንገድ እንደምትጓዝ ከተገነዘብክ ዝምታን ምረጥ። ዝም ብሎ ስራ መስራት፣ ዝም ብሎ አላማ ማሳካት፣ ዝም ብሎ ወደፊት ፍሬ ስታፈራና ነገሮቹን ሲሳካ የሚከብዱን ሰዎች እንደምትሸነፍ እንደሚበዙም ሁሉ ፍሬህን ሲደርቅና ስትከሳ እንደ አሰር ይደርቃል። አንተ ግን ሁሌም ወደፊት ወደ አላማ ትጓዛለህ። ይህን የምታሳካው ባሰብከውና የምታደርገውን አላማ ምን እንደሆነ አውቀህ ስትጓዝ፣ መሰረቱን ይዘህ ስትሄድ አላማውን ፍሬን ያፈራውን ፍሬ አይረግፍም፣ ያብባል፣ ትጠቀማለህ፣ ዋጋ ትከፍላለህ፣ ያስከፍልሃል።
የነገን ማሰብ በራሱ ምንም ክፋት የለውም። ነገን መጥፎ ይሁን ደግ ነገር አልሞ መነሳትን እንከን የማይወጣለት ነገር ነው። በተለይ በእኛ ሀገር ባለው ነባራዊ የህብረተሰቡ አኗኗር የዕለት ተዕለት እንቅስቃሴ ነገን ማሰብ ያልተለመደ ነው። አሁን ባለሁበት ሁኔታ የምንም የማኖር ከሆነ ነገን እንዴት አልፈዋለሁ ብሎ ማሰብ
አላህን እንደማስቆጣት እናየዋለን። አዎ ነገ ሁሉንም የሚችለውን እጆቹ ለሰራውን ፈጣሪ አሳልፈን መስጠት ብልህነት እንጂ ሞኝነት አይደለም። ነገር ግን እሱን ስለሚያውቀን ከኛ መላዎችን ፍጹም በማይገኝበት መልኩን የእሱን ቸርነት ያስፈልገናል። ተስፋም እሱ ላይ ምተው ነው። ተስፋችንም እሱ ነው። ግን ዓለምንም መነሳታችንም ማቀዳችን አምላክ በሰጠነ አእምሮን መጠቀምን ጥቅሙን እንጂ ጉዳቱን አያመዝንም። ዛሬ እያየነውን ያላችንን የራሳችንም የህይወት
አዎ ነገር ግን ሁሉንም የሚችለውንም በእጆቹ ለሰራውን አላህን አሳልፈን መስጠት ብልህነት እንጂ ሞኝነት አይደለም። ነገር ግን እሱን ስለሚያውቅን ከኛ መላውን ፈጽሞ የማይገናኝ መልኩን የእሱን ቸርነትን ያስፈልገናል። ተስፋም እሱ ነው። ግን አለምንም መነሳታችንም ማቀድ አላህን በሰጠን አእምሮ መጠቀምን ጥቅሙን እንጂ ጉዳቱን እያመዘንን ዛሬን እያየነው ያለነው የራሳችን ውጥንቅጥቅን እንዲዳስና እንዲያስተውልን የሚገፋፋውን ቢሆንም ወደፊት በተስፋን በሙሉ ቆራጥነት መገስገስ እንጂ ነገን የራሱን ጉዳይ ብለን የምናገኘውና የሚገኝልን የምናምንባቸውን ከሆነ ለሙት ለኑር የትስ አውቀዋለሁ ብለህ ዛሬውኑ ቸብ እያልን የምንወደውን የምንደልቅለትን የምናስደንቅለትንም ዛሬ በቀልዱና በዝንባሌን አሳልፈን ነገን በቁጭት ከምንኖር እስከ ቆፍጠን ብለን ህልማችንን ሀሳቦቻችንና ስግአትን አልባነትን ለማየት እናስብ፣ እናስታውል። ወሬው፣ ቀልዱን፣ ጭፈራውን ሁሉም ከስራ ሲቀድሙ ይዘውን ገደል ይከቱናል። አሁንም እየከተቱን እያየነው ነው። ምክንያቱም ለአላህ ቅንጣት ያክል ሰብአዊና ብቻውን የሚኖርበት በዚህ ሀገር የግል ህልሞቻችንን ለማነጻጸር መሄድ እንደቀረጽን ፋሽን ሊያሳልፍን ቢሞክርም በቃ እንሳው። የሌላውን አጨብጭበንም ቢሆን መኖር ይብቃን። አንተን አየህ እያልን የጎረቤትና የሀሳብን ምጥቅጥቅ አድናቂ ቲቪን እየረሳን ከምንተርክ እንኑር። ተራኪ መሆንና ያማል፣ መጨረሻም 5 ሳንቲም የሌለው ማንነት ይዞ መቅረትንም ነው። ዳይ ወደ ስራ። በቅርቡ ያወቅኩት እውነታ ከአእምሮዬ ውስጥ በቀላሉ ሊቀጠጥፍ ያልቻለ በቅርቡ ፌስቡክ ላይ ፔጅን እያየሁ የሚባል ታዋቂ የአሜሪካ አስቂኝ ተከታይ ፊልም ላይ አንድ actor የተናገረ ነገር የሚገርም እውነታ ያለው ነው። ሳስበው በጣም የሚያሳዝን እውነት እና ሰው ትልቅ ነገር ሰርቶ አያልፍም። እያንዳንዳችን ህይወት ውስጥ ጥቂት ቦታ በምንሰጣቸው ነገር ውስጥ ሳይቀር የህይወት ጣዕም ማጣጣርን ይኖርብናል። እስካሁን ንግግሩንና ሳስበው በህይወቴ ሁሉ ካሰብኳቸው የፌስቡክ ሌሎች ተመሳሳይ ጽሁፎች ልዩ ስሜትን ይሰጣል። መካከል ኢኮኖሚ ካለው ቤተሰብ የመጣን ነገርም ለማየት በተስፋን የምንጠባበቀው ብሩህ አእምሮ ያለኝ ሰው ነኝ ብዬ ማሰብ ነበረ። በትምህርት ዓለም እንኳን ሳለሁ ማጥናት በጣም ይደብረኝ፣ መጨረሻ ሰዓት አጥንቼ ምርጥ ውጤት አስመዘግብ ነበረ። ከባድ የምለውም የገንዘብ እጥረት ባላስተናግድም የተንደላቀቀ ኑሮም ለመምራት እድሉም አላገኘውም። ገና ልጅ እያለሁ ወደ የሆነ ነገሮችን እንዲኖረኝ እመኝ ነበረ። ግን እያደኩ ነገሮቹን ከግራ ከቀኝ እያየሁ ስመጣ የራሴን የምለው አይነት ሙድ መፍጠርም አለብኝ ተረዳሁም። ይህን ባህሪዬን እያዳበርኩኝ ስመጣ ማንኛውም አይነት ውድ ወይም ሊገዛ የማይችለው ነገር ስፈልግ አንድ ቀን አይቀርም ብዬ ለራሴ አስተናግደዋለሁ። አንድ ቀን ይሄን ማግኘቴን አይቀርም፣ አንድ ቀን ይሄን እገዛለሁ፣ አንድ ቀንም ይሄ ይኖረኛል እያልኩኝ ማሰብ ለራሴን ማጽናናት የእለት ተእለት ተግባሬ ሆኗል። አንድን መጽሐፍ ላይ እንዳነበብኩት የወደፊት ህይወቴን ምንም እንዲሆን ሁሌም ማለም ሎተሪ ደርሶኛል እንደማለትም ነው። ሁሌም ስለ ነገርን እያሰብኩኝ እንዴት ሊሆን እንደሚችልም ከአእምሮዬ ውስጥ እያሰብኩኝ እያሰላሰልኩኝም ስኖር ግን አንድም ቀን ነገሮችን ላለማሳካት ግን አንድ ቀን ነገርህን ለማሳካት የማትሰራ ከሆነ፣ ህልምህን ዛሬን ለማለምን የማታደርግ ከሆነ ባዶ ቅዠት ይሆንብሃል። በትምህርት የምትፈልገውን ደረጃ ከደረስክም ያሰብከውን ሁሉ ማድረግ እንደምትችል አይነት ስሜታዊን ይሰማህ ነበር። ነገር ግን ያን ቅዠት ከጊዜ ጋር አብሮ ጠፋ። የመጀመሪያ ሁለተኛ ደረጃ ትምህርት ቤትም ከጨረስኩኝ በኋላ ኮሌጅ ገባሁ።
እንዳሰብኩትንም የተለያዩ አይነት ሰዎችን ሳይ እንደ ማንኛውም አይነት ተማሪ መካከለኛም ነበርኩ። ነገን የሚገጥመኝን ነገር ለመቆጣጠር በራሴን የማልችለውን መሆንም ተረዳሁ። ስለዚህ ገና ስለተፈጠረውን ነገር ከማሰቤ ስላልተፈጠረውንም ከማሰቤ የሚፈጠረውን ዛሬን ተደስቼን መኖር ጀመርኩ። እንዳለብኝም ገባኝ። ለኔም ይኸው ነው ጥንካሬ። ግን ሰው ነህና ታስባለህ፣ ነገ ይሄን ይኖረኛል ተስፋም ትጥላለህ። አዎም ይኖርሃል። ነገን የሚገጥምህን ነገር ለመቆጣጠር በራሴ የማልችለውን መሆኑንም ተረዳሁ። ስለዚህ ገና ስላልተፈጠረው ነገር ከማሰቤ ዛሬን ተደስቼ ነገን ከማሰቤ ዛሬን ተደስቼ መኖር እንዳለብኝም ገባኝ። ለኔም ይኸው ነው ጥንካሬ። ስላዳመጣችሁኝ አመሰግናለሁ። ለቻናሌ አዲስ ለሆናችሁ subscribe፣ like፣ share በማድረግ ተባበሩኝ። ስለነበረን ቆይታ አመሰግናለሁ። ሰላም ሁኑ። መልካም ሁሉ እመኛለሁ ለሁላችንም። አላህ የረመዳን ወር መልካሙን ሰርተን ከምናስረክበው ጀግና ባሪያ እኩል ያድርገን። አሜን።